ስለ ሚዲያ ወይም ጋዜጠኝነት በዲሞክራሲ consolidation ውስጥ ወይም ደግሞ ለዲሞክራሲ ሽግግር ላለ ህብረተሰብ ውስጥ ከመናገሬ በፊት ልክ እንዳልኳችሁ statement of faith ጋዜጠኝነት ወይም ሚዲያ በህብረተሰብ ውስጥ ስላለው ነገር couple of things ማለት ፈልጋለሁ። አንደኛ፣ ጋዜጠኞች ታማኝነታችን ወይም ግዴታችን በህብረተሰብ ውስጥ ስንሰራ የጋዜጠኞች ግዴታ ለእውነት ነው የሚለውን አስተሳሰብ እጋራለሁኝ። ያንን እውነት ግን define የምናደርገው እኛ ራሳችን ባለን ነባራዊ ሁኔታ ለራሳችን በምናስበው መንገድ ነው define የምናደርገው። ሁለተኛ፣ ታማኝነታችን ለሚጠቀሙን ሰዎች ነው። የሚጠቀሙን ማለት ለምሳሌ የሚያነቡ፣ የሚያዳምጡ፣ የሚመለከቱ፣ የእኛን ስራ ለሚጠቀሙ ሰዎች ነው ታማኝነታችን። ሶስተኛ፣ discipline ኣችን verification ነው ወይም ደግሞ ማረጋገጥ ነው። ሰዎች፣ ዜጎች ወይም ህብረተሰብ ከኛ የሚጠብቀው ትልቁ ነገር የሚባለውን ነገር ማረጋገጥ መቻላችን ነው። ይሄንን ምን ማለት እንደሆነ ትንሽ ቆይቼ በደንብ አብራራለሁ። ግን ደግሞ ይሄንን verification ወይም ማረጋገጥ በምናደርግበት ጊዜ ትልቁ ኃላፊነታችን በምንዘግባቸው ወይም ደግሞ የዘገባዎቻችንና የዜናዎቻችን ምንጭና ምክንያት ከሆኑ ቡድኖች፣ ግለሰቦችና ድርጅቶች ራሳችንን ነፃ አድርገን መዘገብ አለብን። ከዛ በላይ ትልቁ ስራችን ስልጣንን monitor ማድረግ ነው። ስልጣን እንዴት exercise እየተደረገ እንዳለ monitor ማድረግ ነው። ይህንን በደንብ አስምሩበት ስለ ስልጣን፣ ምክንያቱም በጣም ብዙ ማወራው ስልጣንን የሚመለከት ጉዳይ ስለሚሆን። ሁለተኛ፣ በግለሰብ ደረጃ የግለሰብ ጋዜጠኞች ሆነን በምንሰራበት ሳይሆን እንደ ተቋም፣ የሚዲያ ተቋም ትልቁ ኃላፊነታችን የምናሳትማቸውን ወይም broadcast የምናደርጋቸውን platform ኦች፣ የሚዲያ ውጤቶች ለትችትና ለገንቢ ትችትና ለ compromise ወይም ለሰጥቶ መቀበል platform ወይም ደግሞ መሳሪያ ማድረግ መቻል አለብን። ይሄ ማለት ምንድን ነው? ራሳችን ብቻ በምናስበውና በምንፈልገው ወይም ከኛ አስተሳሰብ ጋር ለሚስማሙት ብቻ ሳይሆን ከኛ የግል አስተሳሰብ፣ የተቋም አስተሳሰብም እንኳን የሚለዩ ሰዎች ቢኖሩ ለነሱ constructive ለሆነ ትችትና ከውይይቱ ለሚወጣ compromise አገልግሎት ላይ እንዲውል ማድረግ መቻል አለብን። የህትመት ውጤቶቻችን ወይም የሚዲያ ውጤቶቻችን፣ ህትመት በብዛት የምለው ይቅርታ አድርጉልኝ ህትመት ስለምሰራ ነው። ስለዚህ ቴሌቪዥንና ሬዲዮ ያላችሁ ሰዎች እንዳትቀየሙኝ። ግን የምንሰራውን ስራ ለህብረተሰቡ እጅግ በጣም የሚስማማ፣ የሚመች ወይም ደግሞ appeal የሚያደርግ፣ ጆሮ የሚኮረኩር ስሜት እንዲሰጥ አድርገን መዘገብ አለብን። ይህንን ስናደርግ ግን ሁሉንም ነገር ሳይሆን በተለይ ደግሞ በእኛ judgment ለህብረተሰቡ ይጠቅማል የምንለውን ነገር፣ አንዳንድ ጉዳዮች አሉ ዝም ብለው ሲያዩዋቸው በጣም አሰልቺ እና አታካች የሚመስሉ ነገሮች ግን ደግሞ እጅግ በጣም ጠቃሚ የሆኑ ነገሮችን፣ እነዛን ነገሮች እጅግ በጣም ሳቢ በሆነ መንገድ ማቅረብ መቻል አለብን። የምንዘግባቸው ነገሮች ምሉዕና comprehensive እና ተመጣጣኝ ደግሞ መሆን መቻል አለባቸው። ይህንን ሁሉ በምናደርግበት ጊዜ ግን ከምንም ነገር በላይ የእያንዳንዳችን ህሊና ነው ሊገዛን የሚገባው ከምንም ነገር በላይ። ሌላው ነገር ቀጥሎ የሚመጣ ነው። ግን ከራሳችን ህሊና ጋር የሚያጋጭንን ነገር ወይም ለራሳችን ህሊና ታማኝ መሆን የማንችልበትን ነገር እንዳናረግ ልንጠነቀቅ ይገባል። እንግዲህ ይህንን እስካሁን ያልኩትን ነገር እንደ መፈክር አድርጋችሁ አስቡት። የጋዜጠኛ መፈክር አድርጋችሁ አስቡት። እጃችሁን ስላላወጣችሁ አመሰግናለሁ። እንደ ድሮ እናሸንፋለን ስላላላችሁ። ቅድም እንዳልኳችሁ ስለ ስልጣን፣ ስለ ሚዲያና ስለ ህብረተሰብ ነው ማውራት የምፈልገው እና እነዚህ ስላላቸው ግንኙነት አንድ ሰው quote ላድርግ። ስልጣንና እውነት አብረው የሚዘልቁ ነገሮች አይደሉም። አብረው የጀመሩ ቢመስሉም አብረው ብዙ የሚዘልቁ አይደሉም። ጊዜውን ጠብቆ መንገዳቸው ይለያያል። ለምን? ስልጣን የሚፈልግ ሰው ፈጠራ ማውራቱ አይቀርም። ስልጣኑን ለማቆየት self serving የሆነ self preservation ከኋላው ያለው ፈጠራ መደርደሩ የማይቀር ነው። እውነትን የሚፈልግ ሰው ደግሞ ይቆያል እንጂ ስልጣንን መጎርበጡ አይቀርም፣ ወይም ስልጣንን መኮርኮሩ አይቀርም። ይህንን ያሉት ዩቫል ሀራሪ የሚባሉ የእስራኤል ሀገር ያሉ የታወቁ ጸሐፊ ናቸው። I'm sure ብዙዎቻችሁ Homo Sapiens የሚለውን መጽሐፋቸውን አንብባችኋል። አሁን አዲስ መጽሐፍ አውጥተዋል። ለ21ኛው ክፍለ ዘመን የሚጠቅሙ 21 lesson ኦች የሚል ወይም ደግሞ ትምህርቶች የሚል አንድ መጽሐፍ አውጥተዋል እና እዛ መጽሐፍ ላይ ነው ያገኘሁት። እና basically የሚሉት ስልጣንና እውነት አንድ ላይ መሳ ለመሳ ተጋጥመው እድሜ ልካቸውን ስለማይከርሙ ሁለቱም አንድ ቦታ ላይ የየራሳቸውን የሚቆሙበትን ቦታ ማወቅ አለባቸው ነው። የኢትዮጵያ ሕብረተሰብ ባለፉት 25 ዓመታት ውስጥ በጣም ብዙ ሂደት ላይ፣ በጣም ተለዋዋጭ የሆኑ ሂደት ላይ ነው ብዬ አስባለሁ። በብዙ ምክንያት በፖለቲካ፣ በማህበራዊ፣ በኢኮኖሚ እጅግ በጣም ወደኋላ ተሄዶ ቢታሰብ የሚገራርሙ ለውጦች የተካሄዱበት 25 ዓመታቶች ናቸው ብዬ አስባለሁ። ስለዚህ የኢትዮጵያ ሕብረተሰብ ሽግግር ላይ ነው። ሽግግሩ አሁንም አላበቃም፣ አሁንም በሂደት ላይ ነው። ሚዲያ እና ሚዲያ ውስጥ የምንሰራ ሰዎች ደግሞ የዚህ ሽግግር አጋፋሪዎችም፣ አካሎችም፣ ተጠቂዎችም፣ ተጠቃሚዎችም ሁሉንም ነገር ነን። ስለዚህ ከዚህ የሽግግር ሂደት የተለየና የተነጠለ ልንሆን አንችልም። ይሄ ሽግግር ከመጀመሩ በፊት በነበሩት ሂደቶች የሚዲያ ግንኙነት ከስልጣን ጋር በጣም ግልጽ ነበረ። ሚዲያ ስልጣንን ለማገልገል ነው የተቀመጠው። ስልጣንን ማገልገል ሳይችል ሲቀር ዋጋውን ያገኛል። ቦታውን የሚሰጡት ሰዎች ይሰጡታል። በሚዲያውም በኩል ስለዚህ ነገር ብዥታ የለም። ሚዲያ ውስጥ የሚሰሩ ሰዎችም ኃላፊነታቸውና ሚናቸው ስልጣንን ማገልገል እንደሆነ አስበውና ተቀብለው ስለሚሰሩ ብዙ ብዙ መቋሰልና መላላጥ አልነበረም። ይሄ ነገር essentially እና fundamentally የተቀየረው በ1991 ወይም 92 ዓመተ ምህረት ነው። የአዲሱ ስርዓት ወይም አዲሱ order ከመጣ በኋላ ነው። ታስታውሱ እንደሆነ በሽግግሩ ጊዜ ሶስት በጣም ትልልቅ ነገሮች ተካሂደዋል። አንደኛው በሀሳብን በመግለጽ ነፃነት ላይ በጠቅላላ የሚዲያ ብቻ ሳይሆን የዜጎች ሀሳብን የመግለጽ ነፃነት ላይ ተጭኖና ተጥሎ የነበረው እገዳ በአደባባይ በአዋጅ እንዲነሳ ተደርጓል። ሁለተኛው ለብዙ ዓመት በተለይ ደግሞ በሕግ ከ1940ዎቹ ጀምሮ ተቋቁሞ የነበረው ሴንሰርሺፕ ወይም የቅድሚያ ምርመራ የሚባለው አስተሳሰብ እንዲቀር ተደርጓል። በሕግ እንዲታገድ ተደርጓል። ሶስተኛ ይሄንን ማገድ ብቻ ሳይሆን ካሁን በኋላ አስተዳደራዊ በሆነ መንገድም እንኳን ቢሆን የቅድሚያ ምርመራን እንደገና መልሶ ለማምጣት የሚደረገው ሙከራ ህገወጥ እንደሆነ በአዋጅ ታግዷል። ይህ ማለት በጣም radical shift ነው። እጅግ መሰረታዊ የሆነ ለውጥ ነው። እንደ departure point ልትወስዱት ትችላላችሁ፣ ከዚህ በፊት የነበረውና ከዚህ በኋላ ያለው። በዚህ ምክንያት በአውሮፓውያን አቆጣጠር በ1990ዎቹ እጅግ በጣም ብዙ የህትመት ውጤቶች እንዲመጡ ምክንያት ሆኗል። Broadcasting ዘርፉ በመንግስት ቁጥጥር ስርም ቢሆን በ1990ዎች ውስጥ እጅግ በጣም ብዙ መጽሔቶች፣ እጅግ በጣም ብዙ ጋዜጦች እንዲወጡ ምክንያት ሆኗል። ቢሆንም ግን the law of freedom እና the culture of freedom አንድ አይነት ነገሮች አይደሉም። ነጻነት አለ፣ ነጻነቱን የሚያረጋግጥ ህግ ወጥቷል፣ ይሄ ነጻነት ጥበቃ እንዲደረግለት ህግ ወጥቷል ቢባልም ይህንን ነጻነት practice ወይም ደግሞ መለማመድ ላይ እጅግ በጣም ፈታኝ የነበሩ ጊዜያቶች አልፏል። በሽግግር ሂደት ውስጥ ያሉ፣ በተለይ በዲሞክራሲያዊ ሽግግር ሂደት ውስጥ ያሉ ሚዲያዎች ሶስት ባህሪ ያላቸው። አንደኛው restoration ነው። ከዚህ በፊት የነበረውን እንደገና ለመቀጠል የሚደረግ ሂደት አለ። ሁለተኛው substitution ነው። ከዚህ በፊት የነበረውን ለመቀየር የሚደረግ ሂደት አለ። ሶስተኛው change ነው፣ ለውጥ፣ ወደፊት ለመግፋት አዲስ ነገር ለማስተዋወቅ የሚደረግ ሂደት አለ። የኢትዮጵያ ሚዲያ በእንደዚህ አይነት ሂደት ውስጥ አልፏል፣ አሁንም እያለፈ ነው። ነገር ግን በሚዲያ ውስጥም ባለነው ሰዎችም ቢሆን ከሚዲያ ውጪም ባለው በጠቅላላው ህብረተሰብ ውስጥ ሚዲያ እና ሚዲያ ውስጥ የምንሰራ ሰዎችን፣ መገናኛ ብዙሃንና እዛ ውስጥ የምንሰራ ሰዎችን define የሚያደርጉ ሁለት አይነት አስተሳሰቦች አሉ። አንደኛው አስተሳሰብ instrumentality ው ነው። ሚዲያ ለለውጥ፣ ለስልጣን፣ ለፍላጎት መሳሪያ ነው ብሎ የሚያምን ትልቅ አስተሳሰብ አለ። ሁለተኛው አስተሳሰብ ደግሞ በሌላ ጽንፍ ያለ adversarial የሆነ ሚዲያ ስልጣን ላይ ያለውን ቡድን ኃይል status quo challenge ለማድረጊያ መጠቀሚያ መሳሪያ መሆን አለበት ብለው የሚያስቡ ሰዎች አሉና በሁለት ጽንፍ ላይ ነው ሁልጊዜም ያለ ነው። በ instrumentality of media እና adversariality of media። ህብረተሰቡን በሚገነዘበን በብዛት በዛ መንስኤና ምክንያት ነው። ብዙ ሰዎች ስለ ጋዜጠኞች ያላቸው አስተሳሰብ የመንግስትን ወይም የስልጣንን ፍላጎት ለማሰራጨት ወይም ለማስፋፋት፣ to be blunt፣ እንደ አዝማሪ ነው ብዙ ሰዎች የሚያዩን። ስልጣን ላይ ያለውን ኃይል ለማሟሟቅ፣ ለመደገፍ፣ ለማባበል፣ ለማበረታታት የቆምን አድርገው የሚያስቡ አሉ። አለበለዛ ደግሞ እንደ ታጋይ የሚያስቡን አሉ። ለነጻነት ለብዙ ምክንያቶች የቆምን ታጋዮች አድርገው የሚያስቡን አሉ። በዚህ መካከል አንሆንም የምንል ሰዎች ስንኖርና ወይንም ደግሞ ከሁለቱም አደለንም ማለት ስንፈልግ የግራ መጋባት መንስኤዎች እንሆናለን። የ instrumental የሆነው ሚዲያ የሚያደርገው ነገር ምንድን ነው? ለ instrumentalist media ህብረተሰቡ እንትን አይደለም፣ ተቀባይ ነው። ወጥ የሆነ የታቀደ በፕላን የተዘጋጀ information ተቀባይ ነው ብሎ ያስባል። እና በብዛት ካሰባችሁት ስለ ሚዲያ ሲነገር አስተማሪ፣ አንቂ፣ አደራጅ ተደርጎ ይወሰዳል። ይሄም ደግሞ በጣም defined የሆነ በስልጣን ላይ ባለው ወይንም ደግሞ status quo ን በተቆጣጠረው ኃይል የተቀረጸ defined የሆነ objective ን ወይም ዓላማን ለማስረጽና ለመቀበል መዋል ያለበት ዓላማ አለ። ያንን ዓላማ ህብረተሰቡ እንዲቀበል ለ social mobilization መንስኤ እንትን ምክንያትና መሳሪያ ነው ብሎ ያስባል። ሁለተኛው የሚጋጭ፣ እርስ በርሱ የሚፏከት፣ የሚከራከር፣ የሚነጋገር የሚዲያ environment እንዲኖር ፍላጎት የለም። ወይም ደግሞ እንደሱ አይነቱ ነገር ጠቃሚ ነው፣ ገንቢ ነው ተብሎ ስለማይታሰብ ህብረተሰብን ይከፋፍላል። ለአንድ ነገር mobilize ለማድረግ የሚካሄደውን ሂደት ያደናቅፋል ተብሎ ስለሚታሰብ በዚህ ምክንያት የግጭትና የአስተሳሰብ መፏከት እንዲኖር ብዙም አይፈለግም። የሚዲያ ለዲሞክራሲ፣ ለሀሳብ ልዕልና፣ በሀሳብ ገበያ ላይ ለሚኖረው ውድድር እንደ መሳሪያ ሆኖ እንዲያገለግል instrumentalist የሆኑ ኃይሎች ወይም ቡድኖች አይፈልጉትም። ሚዲያ ይሄ የመንግስትን አባታዊነት ወይም paternalistic የሆነ ሚና እንዲቀበልና እሱንም እንዲያሰርጽ ይፈለጋል። በጣም የሚገርመኝ ደግሞ ብዙ ሚዲያ ውስጥ የምንሰራ ሰዎች ይሄንን paternalistic የሆነ የመንግስትን ሚና በደስታና በፍላጎት ተቀብለን እንሰራለን። በተለይ በአንዳንድ ጉዳዮች ላይ መንግስት ካለው ወይም status quo ካለው አስተሳሰብ ጋር መሳ ለመሳ ገጥመን ጥቂትም ቢሆኑ የተለየ አስተሳሰብ ያላቸውን ሰዎች አንቀበልም ወይንም ደግሞ እጅግ በጣም እናወግዛለን። ለምሳሌ ብዙ ጊዜ የሚያጋጥመኝ እኔ በብሔራዊ ጥቅምና ብሔራዊ ደህንነት በሚባሉ ጉዳዮች ላይ ከብዙ ሚዲያ ውስጥ ከሚሰሩ ሰዎች ጋር እሟገታለሁ፣ አልስማማም። ይሄ ግን ብሔራዊ ጥቅምና ብሔራዊ ደህንነት የሚባለው አስተሳሰብ በ status quo defined የሆነ objective ነው። ሚዲያ ውስጥ የምንሰራ ሰዎች በፍጹም ፈቃደኝነት የ status quo ን definition of ብሔራዊ ጥቅምና ብሔራዊ ደህንነት ተቀብለን፣ ነገር ግን ከዚህ የሚወጡ በጣም ብዙ ሌሎች ነገሮች አሉ አስተሳሰባችንን የሚገዙ። ለምሳሌ ህገ መንግስቱ በሚወጣበት ጊዜ ስለ እነዚህ ነገሮች የኢትዮጵያ ህገ መንግስት አያወራም። በምክንያት ነው፣ ዝም ብሎ አይደለም። ብሔራዊ ደህንነትና ብሔራዊ ጸጥታ sanction መደረግ አለባቸው ሚዲያ ላይ ያልተባለበት ምክንያት በህገ መንግስቱን የሚያረቁ ሰዎች አስቦበት ያደረጉት ነገር ነው። ህገ መንግስቱ ውስጥ ገደብ ሚዲያ ስራ ላይ ወይም ሀሳብን የመግለጽ ነጻነት ላይ ገደብ ይደረጋል ሲል እጅግ በጣም exception ያደረገበትን ምክንያት ይሄ ነው። አንደኛው የሰዎችን ሰብአዊ ክብር ለመጠበቅ፣ ሁለተኛው ልጆችን፣ ህፃናትን፣ ልጆችን ደህንነት ለመጠበቅ፣ ሶስተኛ ጦርነት ለመቀስቀስና ለማነሳሳት በሚደረግ ሂደት ላይ ሚዲያ sanction ይደረጋል ይላል። እሱንም ቢሆን በትክክለኛው reading ህገ መንግስቱን ካየነው blanket አይደለም። ዝም ብሎ በእንደዚህ አይነት ነገሮች ላይ እግድና ክልከላ ይጣላል አይደለም የሚለው። በእነዚህ ጉዳዮች ላይ እግድ ሊጣል ይችላል። ነገር ግን ይሄንን እግድ መጣል ደግሞ የሚችለው ብሎ qualify ያደርገዋል። በህዝብ የተመረጠ፣ ተቀባይነት ያለው፣ ቅቡል የሆነ፣ legitimate የሆነ ህግ አውጪ ብቻ ነው ይሄንን ማድረግ የሚችለው። State ኡ ወይም ስራ አስፈጻሚው ይሄንን ለጥጦ ተርጉሞ sanction ሊያደርግ አይችልም ነው በሌላ ቋንቋ። ወይም ደግሞ legitimate ያልሆነ ህግ አውጪ ቢኖርም እንኳን፣ ምናልባት የሽግግር መንግስት ላይ የተቋቋመ ህግ አውጪ እንኳን ቢኖር ይሄንን ማድረግ አይችልም ነው። እነዚህ እገዳዎች ተቀባይነት ሊኖራቸው የሚችለው ተቀባይነት ያለው ህግ አውጪ አካል በእነዚህ በተመረጡ ነገሮች ላይ ብቻ ሊያደርግ ይችላል በሚል ነው። እዚህ ላይ ተመስርቶ በፈረንጆች አቆጣጠር 2004 2005 ላይ የኢትዮጵያ ሚዲያ ህግ እንደገና ለማውጣት በሚደረገው ሂደት ላይ በጣም ከፍተኛ ክርክርና ሙግት በሚደረግበት ጊዜ እነዚህ ሁለት ሀሳቦች ብሔራዊ ደህንነትና ብሔራዊ ጥቅም የሚባሉት ነገሮች በጣም አከራካሪ ነበሩ፣ እጅግ በጣም አከራካሪ። መጨረሻ ላይ ግን የወጣውን ህግ አሁንም ሄዳችሁ ብታዩት እነዚህ ሁለት አስተሳሰቦች የሉበትም ጭራሽ። ነገር ግን የወንጀለኛ መቅጫ ህግን ብታዩት ወንጀለኛ መቅጫ ህጉ የሚዲያ ህጉ ከወጣ በኋላ የተሻሻለ ነው። 1950 ምናምን ዓመት አካባቢ የወጣ ወንጀለኛ መቅጫ ህግ በ2005 ዓመተ ምህረት እንደገና በሚሻሻልበት ጊዜ እነዚህን ሁለት አስተሳሰቦች criminalize አድርጓቸዋል። ብሔራዊ ደህንነትንና ብሔራዊ ጥቅምን ለማስጠበቅና ለማስከበር ሲባል ሚዲያው በእነዚህ ነገሮች ላይ ወይም እነዚህን ነገሮች የሚጎዳ ነገር የሚያደርግ ከሆነ በወንጀል ይጠየቃል ይላል። እና በሚዲያ ህግ በሚወጣበት ጊዜ ሚዲያ ውስጥ የምንሰራ ሰዎች ተከራክረን ተሟግተን ያገኘነው concession በወንጀለኛ መቅጫ ህጉ እንዲደረመስ ምክንያት ሆኗል። ወንጀለኛ መቅጫ ህጉ ከዛም አልፎ የቡድን መብትን መንካት ይላል። Essentially የሀሳብን የመግለጽ ነጻነትና የሚዲያ ነጻነት በጣም ሊበራል የሆነ የግለሰብ ነፃነቶች ናቸው። ነገር ግን ወንጀለኛ መቅጫ ሕግ ላይ የቡድን መብትን ለመጠበቅ ሲባል ተብሎ የግለሰብ መብት infringe እንዲሆን ተደርጓል፣ ወይም የግለሰብ መብት እንዲደፈጠጥ ተደርጓል። ከዛም አልፎ ደግሞ የህብረተሰቡን ባህላዊ እሴቶች ለመጠበቅ ሲባልም ይላል። እንግዲህ የአንድ ህብረተሰብ ባህላዊ እሴቶች ምን አይነት እንደሆኑ አስቡ፣ እንዴት አይነት contradictory እንደሚሆኑ አስቡና የየትኛው ህብረተሰብ ኢትዮጵያ ውስጥ ባህል ከየትኛው ህብረተሰብ ባህል በልጦ ወይም አንሶ ሊጠበቅና ላይጠበቅ እንደሚችል ልትገነዘቡ ትችላላችሁ። እሱም ቢሆን ጥበቃ ይደረግለታል ተብሏል። በእኔ እምነት በ early 1990s በህገ መንግስቱ አወጣጥ ዘመንና ሂደት ላይ የነበረው የሊበራል አስተሳሰብ በኋላ በመጡት አመታቶች በተለይ ደግሞ ገዢው ፓርቲ ኢህአዴግ hegemonic የሆነ ቦታ ሊኖረኝ ይገባል የኢትዮጵያ ህብረተሰብ ውስጥ ብሎ በማሰቡ ምክንያት እጅግ በጣም ከፍተኛ የሆነ ፖለቲካዊ፣ ህጋዊና አስተዳደራዊ erosion ተካሂዷል። ሀሳብን የመግለጽ ነፃነትና የፕሬስ ወይም የሚዲያ ነፃነትን በማስከበር ሂደት ውስጥ እጅግ በጣም ትልልቅ እንትን erosion ኖች ተካሂደዋል ወይም መሸርሸር ተካሂዷል። የዚህ ምክንያቱ ነፃ፣ ራሱ ላይ የቆመ፣ ሙያዊ የሆነ የሚዲያ ተቋም ቢፈጠር በወቅቱ የነበረውን የገዢ ፓርቲ hegemonic aspiration challenge ያደርጋል ተብሎ ስለታሰበ ማጥፋት ሳይሆን ማዳከም፣ ማዳከሙ ደግሞ ቅድም ባልኳችሁ ፖለቲካዊ፣ አስተዳደራዊ እና ፖለቲካዊ፣ አስተዳደራዊ እና ህጋዊ መሳሪያዎች ሚዲያው እንዲዳከም ተደርጓል። I don't think ይሄ ነገር accidental ነው ብዬ አላስብም። ወይም ደግሞ ድንገት ድንገት የመጣ ወይም ሳያስቡት የተገጣጠሙ ነገሮች አይመስሉኝም። By design ነው፣ በእቅድ፣ በፕላን፣ በአስተሳሰብ የተደረጉ ነገሮች ናቸው። ሚዲያው ብቻ አልነበረም ተጠቂ። ከ status quo ውጪ ወይም ከመንግስት ከስልጣን ውጪ ኃይል ሊኖራቸው የሚችል ወይም ደግሞ influence ሊያደርጉ፣ ተጽዕኖ ሊያሳድሩ የሚችሉ የተባሉ ሌሎች ዘርፎች በሙሉ የዚህ erosion ተጠቂዎች ናቸው ብዬ አስባለሁ። የሚያሳዝነኝ ነገር ግን እና fail አድርገናል ብዬ የማስበው ሚዲያ ውስጥ የምንሰራ ሰዎች ለዚህ የሚመጥን እንትን አይደለም። ይሄ ዝም ብሎ ደረቅ የሆነ ጉልበት ብቻ አይደለም። በጣም ትልቅ የሆነ የአስተሳሰብም challenge ነበረው። ታስታውሳላችሁ፣ ልማታዊ ጋዜጠኝነት የሚባለው ነገር ለ10 ለ15 ዓመት ያህል በጣም ሲባል ነበር። ልማታዊ ጋዜጠኝነት የሚባለው አስተሳሰብ ዝም ብሎ ሜዳ ላይ ያለ ወይም ደግሞ አንድ ሰው ከሆነ ነገር ቦጭቆት የመጣው አስተሳሰብ አይደለም። በጣም coherent የሆነ ነገር የትልቅ ነገር አካል የነበረ ነገር ግን ሚዲያው ላይ የተፈጸመ ነገር ነው። ይሄንን የሚመጥን የአስተሳሰብ ልዕልና እንዲኖረን ሞክረን አናቅም። ወይም በተሻለ የአስተሳሰብ ልዕልና ይሄንን counter አድርገን አናቅም። ወይም ደግሞ ለዚህ የሚሆን ምላሽ ሰጥተን አናቅም። ለምን? ሚዲያ ውስጥ የምንሰራ ሰዎች በሚዲያው values፣ norms እና principles እንኳን ተስማምተን አይደለም በስነ ስርዓት አውርተን ስለማናቅ ነው። ወይም ደግሞ በደንብ አስበንበት ስለማናቅ ነው። ስለዚህ በዛ ሂደት ውስጥ ሚዲያ ውስጥ የምንሰራ ሰዎች በጣም fragmented የሆንን፣ የተለያየ አስተሳሰብ ያለን፣ በብዛት ደግሞ በ instrumentalist በሆነ ዓለምና adversarial በሆነ practice ውስጥ የቆምን ሰዎች ስለነበርን በሚገባውን ያህል መልስ ልንሰጥ አልቻልንም። ማድረግ የነበረብን ብዬ የማስበው አንደኛ ተልኳችንን እያንዳንዳችን የሚዲያ ውጤቶች የየራሳችን ፍላጎትና niche ሊኖረን ይችል ይሆናል። ነገር ግን as an industry፣ እንደ አንድ ኢንዱስትሪ ያንን ኢንዱስትሪ define ሊያደርግ የሚችል ተልኮ ላይ ተነጋግረን ያንን ተልኮ ማውጣት አልቻልንም። በዚህም የተነሳ የሚዲያውን space guard ማድረግ አልቻልንም።
በጣም ትልቅ የሆነ ideological intrusion በሚመጣበት ጊዜ ወይም ደግሞ ideologically በጣም offensive በነበረበት ጊዜ የእኛን space በሚገባው ልክ መጠበቅ አልቻልንም። ከዛ ይልቅ ግን ከ status quo እና ከ special interest ጋር አብረን መሳ ለመሳ ወይም ደግሞ we were in bed ወይም ደግሞ embedded ሆነን ነበረ ከስልጣን ጋር ወይም ደግሞ ከ special interest ጋር። ምን ማለቴ ነው? እሱ የ political atmosphere ኡን operate የምናደርግበትን የ political atmosphere ብታጤኑት በጣም የሚፈልገው participation ን እንጂ delegation ን አይደለም። ብዙዎቹ discourse ኦች ይካሄዱ የነበሩት ዜጎች በትልልቅ አገራዊ ጉዳዮች ላይ መክረዋል፣ ተሳትፈዋል ለማለት ነው እንጂ ይሄ ተሳትፎ ውክልና ላይ የተመሰረተና ከውክልና ጋር የተገናኘ ውሳኔ ሊሰጥ የሚችልበት ሂደት አልነበረም። ይሄ ደግሞ ከስልጣን ላይ ከነበረው ካለው የፖለቲካ ቡድን እምነት፣ ፍላጎትና ጥቅም ጋር የተያያዘ በመሆኑ ነው። በዚህ ሂደት ላይ ሚዲያው professional የሆነ ወይም የሙያ ብቃት ላይ የተመሰረተ እንዲሆን ማድረግ የምንችለውን ያህል አድርገናል ብዬ አላስብም። ሙከራዎች ነበሩ። እንደዚህ በምናገርበት ጊዜ ሁሉንም እየደመሰስኩ አይደለም። ነገር ግን እነዛ ሙከራዎች ልናደርግ ከምንችለውና ከሚገባን ነገር ጋር የሚገጣጠም ነው ብዬ አላስብም። ሰዎች፣ ዜጎች ሚዲያ ጋር የሚመጡት ለምንድን ነው? Information ለማግኘት ነው። Essentially በትልቁ የሚፈልጉት information ለማግኘት ነው። ይሄ information ግን ለህብረተሰቡ መቅረብ ያለበት አንደኛ በጣም ትክክል፣ የተረጋገጠ ትክክል መሆን መቻል አለበት። ይሄ ትክክል መሆኑን ቅድም ያልኩት verification፣ እሱን የማድረግ ግዴታ የኛ ነው። ሁለተኛ የምንዘግበው ትክክል ግን የተንጠለጠለ ትክክል መሆን የለበትም። በሆነ በምንዘግበው ነገር contextualized መደረግ አለበት። አለበለዚያ ግማሽ እውነት፣ የተገነጠለ እውነት ከውሸትም በላይ አደገኛ ነው። ምን ያህሎቻችሁ አንድ ፎቶግራፍ እንዳያችሁ አላቅም፣ ግን አንድ ወር ወይም 2 ወር በፊት የእንግሊዝ ልዑል የሆኑት ኤድዋርድ መሰሉኝ አንድ ፎቶግራፍ ነበራቸው። ከሁለት dimension የተነሳ ፎቶግራፍ። ከአንደኛው dimension ያ ፎቶግራፍ the same picture ነው፣ ምንም የተለየ ነገር የለውም። ግን ከአንደኛው በኩል ሲታይ ሶስት እጃቸውን አውጥተው ደጋፊዎቻቸው ወይም አድናቂዎቻቸው ነው ሰላም የሚሉት። ከአንደኛው dimension ሲታይ ግን actually የተገለበጠ ነገር ነው። Insult የመካከለኛው ጣታቸውን ነበር የሚያሳዩት። እውነት ከቆምንበት ቦታ ጋር የሚታይ ነገር ነው እና contextualize ካልተደረገ እጅግ በጣም አደገኛ ይሆናል። Contextualize ለማድረግ ጋዜጠኞች የሚቀበሉትን information ዝም ብለው እንደ conduit ማስተላለፍ የለባቸው ወይም የለብንም። የተቀበልነውን ነገር እንደተቀበልነው ዝም ብለን ማስተላለፍ የለብንም። Analyze ማድረግ አለብን፣ process ማድረግ አለብን የተቀበልነውን information። ይሄንን process በምናደርግበት ጊዜ expert ኦቹ ጋር የምንሄደው በዛ ምክንያት ነው። ምክንያቱም ጋዜጠኞች ሆነን የሁሉም ነገር expert ልንሆን አንችልም። ስለ nuclear science ኢትዮጵያ የ nuclear plant ልትሰራ ነው የሚል ዜና ቢመጣ ስለ nuclear science ዛሬ ዘግበን ነገ ስለ ቡና ምርት ስለምናወራ፣ ከነገ ወዲያ አንድ ፋብሪካ እንዴት አካባቢውን እንደበከለ ስለምናወራ በሁሉ ነገር ላይ እውቀት ሊኖረን አይችልም። ስለዚህ እውቀት ያላቸው ሰዎች ጋር መሄድ አለብን። የእኛን እውነት ይዘን ይሄ እውነት contextualize እንዲደረግና በደንብ process እንዲደረግ እነሱ ጋር መሄድ አለብን። ምንም አይነት ነገር ደግሞ ዝም ብሎ ከአየር ላይ ዱብ አይልም። Background አለው። ይህንን background ማጤን ይገባል። ከዛ ያለው የሀሳብ ሙግት ከዛ በኋላ መቀጠል ይችላል። መስማማት፣ አለመስማማት፣ መጨቃጨቅ፣ መተረጓጎም ከዛ በኋላ የሚቀጥል ነገር ነው። ግን ሰዎች እኛን የሚፈልጉት ለዛ ነው። Credibility የሚመጣው ከዛ በኋላ ነው። እዚህ ላይ አንብቤያለሁ ወይም እዚህ ቴሌቪዥን ላይ ሬዲዮ ላይ ሰምቻለሁ፣ ይሄ ነው እውነቱ። ከዛ የእውነቱ ትርጉም እና እዛ ትርጉም ላይ የተመሰረተው ጭቅጭቅ ከዛ በኋላ ሊቀጥል ይገባል። ከሌሎቹ የምንለየው በሀሳብ ነፃነት መግለጽ ጥላ ስር የሚፈልጉትን ነገር እንደፈለጉ ከሚሉት የምንለየው በዛ ምክንያት ነው። But unfortunately የዳበረ ሙያ ላይ የተመሰረተ ጋዜጠኝነት አንድም ርካሽ አይደለም፣ ሁለትም የቶሎ ቶሎ ስራ አይደለም። Content በጣም ውድ ነው። በተለይ original content በጣም ውድ ነው። በጣም ያለፋል፣ እጅግ ያለፋል፣ ያታክታል። አንዳንድ ቀን risk ም አለው። መደብደብ አለ፣ መታፈን አለ፣ አለፍ ሲልም መገደል አለ፣ እንትንም አለው፣ risk ም አለው። ይሄንን ሁሉ የማድረግ ችሎታ፣ ብቃትና commitment ያስፈልጋል። ሁል ጊዜም question የማደርገው እኔ ሚዲያ ውስጥ የምንሰራ ሰዎች ይሄ ለሙያ ግዴታችንና ህብረተሰቡ ከኛ ለሚጠብቀው ነገር ያለንን ብቃትና ትጋት question አደርጋለሁ ሁል ጊዜም። ምክንያቱም ይሄንን የሚመጥን የሚዲያ ውጤት እየሰራን ስላልሆነ። ይሄንን በማናደርግበት ጊዜ የሚሆነው ምንድነው? አወዳደቃችን ወይ በፍርሃት ላይ የተመሰረተ፣ ብዙ የሙያ ባልደረቦቼ ሰልፍ ሴንሰርሺፕ ፕራክቲስ እናደርጋለን ይላሉ፣ ራሳችንን እናቅባለን ይላሉ። እኔም እዚህም ላይ ችግር አለኝ፣ እኔ አላረግም ብዬ ስለምከራከር። አለበለዛ ደግሞ እንትን ላይ የተመሰረተ፣ ውለታ ላይ የተመሰረተ፣ ወይ በ fear ወይ በ favor የተቃኘ information ለሰው መስጠት እንጀምራለን። ይሄ ምን ይጥለናል? Predatory እጅ ላይ ይጥለናል። Special interest ያላቸው ቡድኖች እና ስልጣን የነሱ መጠቀሚያ እንድንሆን ምክንያት ይሆናል። ነገር ግን ሙያ ላይ የተመሰረተ የሙያ ብቃት ያለው፣ ቅድም ባልኳችሁ መሰረት የሚሰናዳ የሚዲያ ውጤት ያለ ጥሩ ተቋም አይመጣም። ብዙ ጊዜ የግንዛቤው ልዩነት የሚመስለኝ እሱ ነው። አንድ ጋዜጠኛ ብቻውን በራሱ ላይ ቆሞ በጣም የተዋጣለት የጋዜጠኝነት ስራ የሚሰራ ይመስለናል። ጥሩ የሚዲያ ውጤት ከጥሩ የሚዲያ ተቋም ነው የሚወጣው። ጥሩ የሚዲያ ተቋም ከሌለ ጥሩ የሚዲያ ውጤት አይመጣም፣ በምንም ታምር አይመጣም። ምክንያቱም የሚዘገቡት ነገሮች የአንድ ግለሰብ የብቻው ጥረት ስላልሆኑ፣ ቅድም ባልኳችሁ መስፈርትና መመዘኛ የሚሰሩት ነገሮች በአንድ ሰው ጥረት ብቻ የሚመጡ ነገሮች አይደሉም። ከኋላ በጣም ትልቅ ኢንተርፕራይዝ መኖር አለበት። እነዚህን ተቋሞች የመገንባት ኪሳራ ነው የደረሰብን ብዬ የማስበው። ብዙ ጊዜ የምሰጠው ምሳሌ ልንገራችሁ። የኢትዮጵያ የፋይናንስ ተቋሞችን ተመልከቷቸው፣ ባንኮቹንና ኢንሹራንስ ኩባንያዎቹን ተመልከቷቸው። የኢትዮጵያ የግል ሚዲያ ከተወለደ ከ4 ዓመት በኋላ ነው የተወለዱት። ዛሬ ባንኮቹን እዩዋቸው፣ ምን ያህል resource mobilize እንደሚያደርጉ፣ ምን ያህል capitalized እንደሆኑ፣ ምን ያህል ሰው እንዳላቸው፣ ምን ያህል deposit እንደሚሰበስቡ፣ የ branch ኣቸውን ብዛት አስቡ። እያንዳንዱ ባንክና ኢንሹራንስ ኩባንያ ዛሬ ራሱን የቻለ ተቋም ነው። አየለ መጣ፣ ከበደ ሄደ፣ ብዙ የሚፈጠርባቸው ነገር የለም። ሁለተኛ state ኡም status quo ም አንዱን ባንክ አንዱን ኢንሹራንስ ዝም ብሎ ከመሬት ተነስቶ attack ሊያደርግ አይችልም። ምክንያቱም ኢኮኖሚ ውስጥ ያለው implication ግልጽ ስለሆነ they're too big to fail ባንኮቹ። የሚገርመው ግን አንድም ባንክ አንድም ኢንሹራንስ የውጭ እርዳታ ገንዘብ ተቀብሎ አልጀመረም። የመንግስት በጀት ወስዶ የተቋቋመ የለም። ከሌላ ቦታ የመጣ ብድር ያቋቋመው ባንክና ኢንሹራንስ የለም። Every penny፣ እያንዳንዷ ድንቡል ሳንቲም ከአገሩ ገበያ ላይ mobilize የተደረገ ካፒታል ነው ያለው። ለምንድን ነው ሚዲያው ይሄንን ማድረግ ያልቻለው? ለምንድን ነው ከሀገሩ ገበያ ላይ ካፒታል mobilize አድርጎ ራሱን ወደ ተቋምነት መቀየር ያልቻለው? ለምንድን ነው? በምክንያቱ ምንድን ነው? መጀመሪያ የሚዲያ በተለይ የግል ሚዲያው ማቆጥቆጥ ሲጀምር ሚናውን define ያደረገው adversarial ሆኖ ስለነበረ፣ ባላንጣ ሆኖ ስለነበረ political premium ኡ በጣም ትልቅ እንዲሆን ምክንያት ሆነ።
ገንዘብ ያላቸው ሰዎች፣ ካፒታል ያላቸው ሰዎች ገንዘባቸውንና ካፒታላቸውን የሚዲያ ውስጥ ማስገባት አልፈለጉም፣ ፈሩ። ዋጋ የሚከፈልበት ስለነበረ፣ ብዙም ዋጋ ስለተከፈለበት። በዚህ የተነሳ የኢትዮጵያ ሚዲያ የካፒታል ድሃ ሆኖ ነው የጀመረው። Capital deprive ተደርጎ ነው የጀመረው። መንግስት ወይም ስልጣን በሚዲያ ውስጥ የራሱ ቦታ እንዲኖረው ያስችላል፣ ሊከለከል አይገባም። እና ደግሞ በኢትዮጵያ ሁኔታ መንግስትን completely ከሚዲያ ውጣ ማለትም አይቻልም፣ ያስቸግራል። ታሪኩም እንደሱ አይነት አይደለም። ነገር ግን ጽንፍም ያሉት ቢሆኑ ጽንፍ አስተሳሰብ ስለያዛችሁ መኖር የለባችሁ፣ መኖር አይገባችሁም ሊባሉ አይገባም። ምክንያቱም represent የሚያደርጉት ድምፅ አለ፣ represent የሚያደርጉት ህብረተሰብ አለ፣ የህብረተሰብ አካል አለ። እሱ እስካለ ድረስ መኖር አለባቸው። ያ ድምፅና ያ አስተሳሰብ መሰማት ይገባዋልና ይችላል። ነገር ግን define ሊያደርገው አይገባም። ሁለቱም ስልጣን የሚቆጣጠረው ሚዲያ፣ ጽንፍ ላይ የወጣውም adversarial ሚዲያ market ውስጥ መኖር አለባቸው። ግን ሚዲያውን define ማድረግ የለባቸውም። ሚዲያውን define ማድረግ ያለበት ሙያዊ የሆነ፣ ዲሞክራቲክ የሆነ፣ በራሱ ላይ የቆመ እና ራሱን በራሱ ፋይናንስ የሚያደርግ የሚዲያ landscape መኖር አለበት ብዬ አስባለሁ። በመጨረሻ ልክ quote በማድረግ እንደጀመርኩት quote በማድረግ ብጨርስ ደስ ይለኛል። ጄምስ ማዲሰን ነው ይህንን ያሉት። "A popular government without popular information or the means of acquiring it is but a farce or a tragedy, perhaps both. Knowledge will forever govern ignorance, and the people who mean to be their own governors must arm themselves with the power which knowledge gives." የእኛ ኃላፊነት ቅድም ያልኳችሁ አይነት democratic corporatist የሆነ የሚዲያ landscape define የሚያደርገው ብቻውን ማለት አይደለም፣ exclusive ወይም ደግሞ monopolistic የሆነ የሚዲያ environment ማለት አይደለም። ግን define የሚያደርገው የኢትዮጵያ ሚዲያ ኢንዱስትሪ ህብረተሰቡ ይሄንን እንዲያደርግ፣ knowledge እንዲያገኝ፣ information እንዲያገኝ፣ ከዛ ደግሞ ዜጎች የራሳቸውን የሚፈልጉትን በሚፈልጉት መንገድና ሁኔታ እንዲመርጡ ማስቻል ነው ብዬ አስባለሁ። ስላዳመጣችሁኝ በጣም አመሰግናለሁ።